ከ10 ከ12 ዓመት በኋላ ተስተካክሎ ውጤት እንጠብቃለን ብለው እዛ confirm አድርገውልናል። So 10 12 ዓመት በኋላ በውጤት በስነ ምግባር ጥሩ እህቱ የሚያከብር፣ ሚስቱን የሚያከብር፣ አባቱን እናቱን የሚያከብር፣ ዜጋን የሚያከብር ሰው ጥሩ ስነ ምግባር ያለው ከተፈጠረ የምትመሰገኑት እናንተ ናችሁ። ልክ አሁን እንደተባለው ወደኋላ 27 እንደሚለው የዛን የሚመጣ ደግሞ ይሄ እኮ የተበላሸ ትውልድ የመጣው ወደኋላ 10 ዓመት እየቆጠረ እናንተ የሚወቅስ ነው የሚሆነው ማለት ነው። ከዛ ውጭ ትላንትና የግል ትምህርት ቤቶች የአበል የመንግስቱ እየተከፈለ ነው የሚል ቅሬታ አንስታችኋል የሚል መረጃ ተሰጥቶኛል። በነገራችን ላይ የግል ትምህርት ቤቶች 180ዎቹ ቁጥሩ ራሱ ለክልል ትምህርት ቢሮ ለዚህ ስልጠና አልሄደም ነበር። መጀመሪያ እኔ አቶ አስከብርን ለምኜ ነው ስልጠናው ባይለዩ ደስ ይለናል ብለን፣ ከዛ በኋላ የክልል ያለው ሁሉም ጋር ያለው ለግል ትምህርት ቤት ያ የግል ባለሀብት ትምህርት ቤት ነው፣ መንግስት አይዶግምም። እንደ ንግድ ተቋም የትምህርት ተቋም ቢሆን እንደ ንግድ ተቋም ነው የሚታየውና በዛ አግባብ የእኛ assumption ስልጠና ለሚወስደው አበል ቢኖር ሻይ ቡና የተሻለ ነገር ቢኖር ምንም ችግር የለውም። ነገር ግን ስልጠናው ከሚቀር አብዛኛው የግል ትምህርት ቤቶች ደግሞ እዚሁ ከተማ ስላሉ ትራንስፖርት በጣም ላይቸገሩ ይችላሉ። ስልጠናውን ከሚቀሩ ይውሰድ ብለን ነው። እኔ አሁን ስለ ክፍያ እንትኑ አልነበረኝም። ግን አሁን ምንድን ነው እያሰብን ያለ ነው? የግል ትምህርት ቤቶች ቅድም እንዳልኩኝ ቅድም ያላቸው ራሳቸው ገቢ ያላቸው ናቸው። ቢያንስ እዚህ ከቤት አንዳንዴ ምንድን ነው የምነሳው ሁሉም ደረጃ ቤት ይሆናል። ከ1 እስከ 3 ባር ሶስት ተማሪ አይደለ? 10 ተማሪ እንዴት ከ1 እስከ 3 እንዴት ብሎ ይገባል? ወይ ነጥባቸው እኩል ሆኖ አማካያቸው እኩል ሆኖ እንትን ካልተደረቡ በስተቀር ሊሆኑ አይችሉም። ከዛ አጋጣሚ ስንገናኝ አቶ ራመቶ የኔ ልጅ እኮ ሶስተኛው አንድ ትምህርት ቤት ላይ ተመሳሳይ ክፍል ደረጃ ተመሳሳይ section ላይ የኔም እኮ ሶስተኛ ወጥቷል፣ የእሱም ሁለተኛ ወጥቷል፣ ሌላም ሁለተኛ ወጥቷል ይላል። ያጋጥማል። ይሄ so እንደሚባለው አይደለም። ብዙ ችግሮች ስላሉ ይሄን ማረም የሚችል ድጋፍና ክትትል እናደርጋለን። በዚህ እግረ መንገድ ከነ ከተማ ትምህርት ጽሕፈት ቤት ጋር ሆነን ሰዎቹን አላግባብ የምንጫናቸው ነገር ባይኖርም ካላቸው ከትምህርት ቤት ገቢ አንጻር አሁንም ሻይ ቡና ራሳቸው ናቸው የሚችሉት። እዚህ እኛም ዞኑም አይደለም ከተማ ትምህርት ቤት ሁሉም ሻይ ቡናውንም ራሱ ነው እየቻለ ያለው። ግን የእኛ መልዕክት የሚሆነው ስልጠናው ላይ ትኩረት አድርጉ።